ህዝብ ማቃቸው ታዋቂዎች፣ ህዝብ የሚያውቃቸው ታዋቂዎች፣ ታዋቂ ሚዲያዎች፣ ታዋቂ ዩቱበሮች ልጆቼ እናታችን አይደለሽም ብሎ እምቢ ብሎኛል፣ አሻፈረኝ ብሎኛል ብላ እዮሃ ሚዲያ ላይ መጣች እናታችን። ጠይብ እሺ፣ ሌሎቹ ደግሞ አሁን ያሉት ደግሞ ምስኪን የኔ ከርታታዎች መጥቶ እኛ ነን ልጆችሽ ብሎ መጡልሽ። ሲመጡ አንቺ እንዴት ብለሽ ነበር መቀበል የነበረብሽ? እንደነሱ ስላላማረባቸው፣ እንደነሱ ስላልወፈሩ፣ እንደነሱ በእናትና በአባት እጅ ተንከባክቦ ስላላደጉ፣ እንደዚህ ክስት ስላሉ፣ ወላሂ እንደውም ጎበዝ ናቸው። ጎበዝ ጀግና ልጆች ናቸው። ማድሪ እኔ ሰራሃ በጣም ነው እንትን ያልኩባት የተናደድኩባት። ሰው ሁሉ አይደለም ማድሪ የወለደ ያልወለደ ነው ያዘነባት። የልጆቹንም ልብ ሰብራለች፣ የሚዲያውንም የህዝቡንም ልብ ሰብራለች። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የጀማተል ከይር እንዴት ናቸው? ሰላም ናቸው? ሰላማችሁ ብዝት ብዝዝት ትረፍ ትረፍርፍ ይበልልን። በዚህ ሴትያ እዮሃ ሚዲያ መጥታ ስለ ልጆቿ ስለ ኢዮብና አሰግድን ሚዲያ ላይ ማያውቃቸው የለም። እንደውም እንትና ማን ነው ኢዮብ ሳይሆን ኢዮብና እንትና ታላቅ ኢዮብ አሁን ስንት ዓመት ይሆናቸዋል? ወደ 6 ዓመት 7 ዓመት ይሆናቸዋል ሚዲያው ላይ ከመጡ አዲስና ኢዮብ። ከዛም በኋላ ነው ወንድሞቻቸውንም ቤተሰቡን family ምንም ማቅረብ የጀመሩት። ከዛን ጊዜ ጀምሮ ኢዮብንና አዲስን እንትን እያሳደገች ነው የተቀመጠችው ሴት ልጆቼ ናቸው በማለት። እንዴ ላዚም እሷ ቀይ ናት፣ ልጆቿም ቀይ ናቸው። ላዚም እናታቸው አክስታቸው ትመስላለች በመሳለኝና በደሳለኝ በዚህ ልክ ራሳን አሳምና ቁጭ ብላ እኛ እና ልጆችሽ አይደለንም ልጆችሽ እናስፈላልጋለን እናግዘሻለን ብሎ ወስቶም ራሳቸውን ጋር አስተባብሎ ምን ብሎ ፍቅር ሰጥቶ ሸኟት። እኛ የእኛ እናት ናት ብሎ እነዚህ ከርታታዎች ደግሞ መጡ። በአባት ያልታደሉ በእናት ያልታደሉ ሀታ ራሱ እንኳን ውስጥሽ ባይቀበር ራሱ እንዴ ልጆቼ ናቸው ብሎ እጃቸው ዘርግቶ የመጡት እኮ እነሱ ናቸው። ስልክ ደውለሽ ቤታቸውን ሄደሽ እናታችን አይደለም ያሉሽ እኮ እነ ኢዮብ ናቸው። ግዴታ እነሱ ሰው ምንድን ነው ያለሽ? እነሱ ጥሩ ሁኔታ ላይ ስላሉ ጥሩ መስመር ስለያዙ ለዛ ነው የፈለግሻቸው። አንቺ እውነቱም እንትን ፈላጊ ነሽ እንጂ ሰው እኔ ማድሪ አላውቅም። እውነቱም አንቺ ሚዲያ ተከታታይ አይደለሽም። አንቺ እውነቱም የፈለገ አሁን ለምሳሌ ሰው ልጆቹን ለመፈለግ እንደውም ስደት ላይ ያለ ሰው ቅርብ ነው፣ ለሚዲያ ቅርብ ነው፣ ለሁሉ ነገር ቅርብ ነው። ሁሉ ነገር ያውቃል፣ ሁሉ ነገር ይከታተላል። እንዴት ልጆችሽን መጀመሪያ ሚዲያ ላይ ሆነሽ አልፈላለግሻቸው፣ አላስጠያየቅሻቸው? አንቺም የራስሽን ኑሮ እየኖርሽ የራስሽን life እያሳለፍሽ የራስሽን ህይወት እያጣጣምሽ መጨረሻ ላይ እነዚህ ልጆች ጥሩ ጥሩ መስመር ከያዙ በኋላ ልጆቼ ናቸው خلاص እነሱ ጥሩ ነው። ልጅን ጥሩ ኑሮ ለማኖር ብቻ ነው የሚፈለገው። እኔ አላውቅም። በጣም ነው ያዘንኩብሽ። በጣም ሰው እጅሽን ዘርግተሽ ለምትቀበይ ፋንታ ይሄን ያክል በዚህ ልክ እንደዚህ ተቆራምጠሽ ቁጭት ያለሽ እነሱን አንገት ታስደፊያለሽ። እኔ ሰራሃ በጣም ነው ያዘንኩብሽ። ሰው ሁሉ ነው ያዘነው። በዚህ ሴት ያልተቃጠለ የለም አልልም። ምናልባት ሸይጣን ካልሆነ እንዴ እኔ ብቻ አላውቅም። እነዚህ ልጆች እኮ ቢያንስ ጎዳና ተዳዳሪ ሆኖ አይደለም የጠበቁሽ። ቢጠብቁሽስ ይሄ የማን ነው? እነሱ እዚች ምድር ላይ ያመጣሻቸው አንቺ ነሽ። እንዲመጡም ያኔ ሁሉንም ያደርገው ነገር አላህ ነው። ግን ከአላህም በታች ፈልጎ አይደለም ፈልገሽ ነው ያመጣሻቸው። ጠይብ እነዚህ ልጆች እናታችን ነው ብሎ እናታችን ተገኘች ብሎ መጡ። ከመጡ በኋላ አንቺ DNA DNA ብለሽ የራስሽን እኮ ነው የመጨረሻ ሰብረሽ ያስቀራሽ። የልጆቹን ልብ ልጆቹ ማስ እንደውም ካሁን በኋላ ይጠነክራሉ፣ ጠንካራ ይሆናሉ። ከዚህ በፊት እናታችን የት ትኑር ይሁን ሌላ ህይወት ካላት ብለን ነው እንደዚህ የሚል የሚያስተውል ልጅ የሆነ አክላቅ ያላቸው ከአባት ከእናት በስርዓት ያደጉ ልጆች እኮ ናቸው አስተካክሎ የሰጠሽ የነበረው። ግን አያያዝ ላይ አላወቅሽበትም። በጣም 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 መስመር ለቀሻል። በጣም ስተሻል። ከነዚህ ልጆች ከነ ኢዮብ ጋር ተአውረሻል።
እነዚህ ልጆች ቢበሉ ቢጠጡ ቢለብሱ ከነ ኢዮብ የሚበልጡ ልጆች ናቸው። ከእነሱ የሚበልጡ ልጆች ናቸው። ግዴታ የሚዲያ ሰው መሆን አለባቸው። ግዴታ ታዋቂ መሆን አለባቸው። ታዋቂ እነዚህ ልጆች እኮ ወይ ትምህርታቸው ሳይማሩ ወይ ምን ሳይሉ አይደለም የሚያገኝሻቸው። ነገሩሽ፣ ትምህርታቸውን ደረጃቸውን ነገሩሽ። ግዴታ እነሱ የሚዲያ ሰው መሆኑ ትዳር ይዞ ቦታ ቦታ ይዞ ሀብታም መሆን አለባቸው። እንደውም ያለውን ቀሪ እድሜ ብለሽ እግራቸው ላይ ወጥቀሽ እኔ ከእናንተ ጋር ነኝ ለምትፈልጉት ነገር ብለሽ ከአንቺ የበለጠ እኮ እንትና አሰግድ እኮ ነው ደስተኛ የሆነው ጋዜጠኛው። ከአንቺ የበለጠ እሱ ደስተኛ መሆን አለበት። የፊቱ ፈገግታ ያለው ነገር መጨረሻ ላይ እስቲ ይቀፋቸው አላት። ወላሂ እስቲ ይቀፋቸው። ስታክፍ ራሱ የእናትነት እንትን አይደለም የሰጠቻቸው። እንዴ አንቺ ቅዳሜ ከሰዓትን አትከታተይ ማለት ነው። ለሱም አረብ ሀገር ሆነሽ ስንት እናት ናት ልጄን ብላ አስፈላልጋ ልጃ ሳይሆን ራሱ ዲኤንኤውን እመረመራለሁ ልጄ ከሆነ ያረጋግጣለሁ። ያው የታመመ ሬሳ የሆነ ልጅ ወላሂ አሁን ነኢማ ድርጅት ገብቶ አሁን ተስተካክሎ ምን ብሎ ስንት ሰው ነው መጥቶ ልጄ ነው ያለው ለሱ። ስንት የሆነች እህት ደግሞ ወንድሜ ነው ያለችው። እንደዚህ የአሚሮ ነሳተ እንደዚህ የታመመ እንደዚህ የወደቀ እናት ልጄ ነው ብላ ነው የመጣችው። አንቺ በዚህ ሁኔታ ማስ እነዚህ ልጆች ማድሪ የጎዳና ተዳዳሪ ራሳቸውን የጣሉ የሆነ ብቻ ምንም በዚህ ብታያቸው ራሱ መንገድ ላይ ትሸሻለች። ትክክለኛ ልጆ የሚያሳማኝ ነገር ቢኖር በዚህ ሁኔታሽ እንዴ ብዙ ምስክር፣ ብዙ ማስረጃ፣ ብዙ ነገር እኮ አመጡልሽ። እነዚህ ልጆች ከስንት እንደዛ እንትን እያሉ ተለይሸቻቸው አንቺ የድሮ መልክሽ ለአንቺ የአንቺ መልክ አለ። ይሄ እሱን አይመስልም። ይሄ ኢዮብ ነው እሱን የሚመስለው። ግዴታ በድሮ መልክ ማን ነው የኖረው? አንቺ የድሮ መልክ አለሽ። የድሮ አሁን የተጋባሽ ጊዜ ሳትወልጅ በፊት ያለው ፎቶና የአሁኑን ፎቶ ራሱ የራስሽን በራስሽ ራሱ አታስተያይም። ሰራሃ በጣም ነው ህዝቡ የሚያዘነብሽ፣ ልጆችሽ የሚያዘኑብሽ ብሎሻል እኮ አሰግድ። መጨረሻ ላይ ግን ሚዲያው ሚልሽን እንትን በይ ቻዩ ብሎሻል፣ ቻዩ ብሎሻል። እሽለዋለሁ አለሽ። እንዴ የግራም ተነፈሰ የቀኝም ተነፈሰ። አሁን ልጆቹ ጠይብ ዲኤንኤው እንትን አልሽ ልጆችሽ ሆን እንደ ልጅ ሊሆኑልሽ አሁን እነዚህ ልጆች ሚዲያ ላይ እንደዚህ አንገታቸውን ሰብረሽ ማይከታተሉትንም TikToker አሁን በዚህ ጊዜ TikToker አይደለም የከተማ ሰው የገጠርም ሰው ይከታተላል። ቲክቶክ ላይ ስለነሱ ተቆርጦ የሚለቀቀው፣ ፌስቡክ ላይ የሚለቀቀው፣ ዩቱብ ላይ የሚለቀቀው፣ ዩቱብ እያንዳንዱ ሰው የሚሰራው ልቡ ያዘነው የተሰበረው ያ ሁሉ እነዚህ ልጆች ለአእምሯቸው ራሱ ያ ነገር ነው እነሱን የሚያባብሳቸው። ግን ጥሩ አላረግሽም። አንቺም ቢሆን እኔ ልጆቼም ሆኑ ልጆቼም አላን ያም አሳማኝ ነገር ይዞ እግራቸው ላይ ነበር መደፋት የነበረብኝ፣ እግራቸው ላይ እንዲህ ሰው አንቺ አልደከምሽላቸው፣ አልለፋሽላቸው፣ አልወጣሽላቸው፣ አልወረደሽላቸው። KG 1 እንኳን KG 1 እንኳን ትምህርት አላስተማርሻቸው እነዚህን ልጆች በራሳቸው ጥሮ እንደዚህ አይነት ዩኒቨርሲቲ ገብቶ እስከሚማሩ ድረስ እንደዚህ እንትን ያሉ ልጆችን እንደዚህ አሚራቸውን ትሰርቂያለሽ። እንደኔ በጣም ነው ያዘንኩብሽ። ወላሂ በጣም በጣም እንኳን የወለደ ያልወለደም ነው ያዘነብሽ። ያልወለደ በጣም ነው። አንቺ እዚህ ጋር ምን ሆኑ እንደነሱ አለሽ እኮ የሆነ ማን ነው እንደነሱ ኑሮ ተመቻችቶላቸው፣ ሚዲያ ተመቻችቶላቸው፣ ትዳር ተመቻችቶላቸው ስላላየሻቸው ነው ወይ? ሁሉም ነቀሰረብሽ። ሁሉም መጀመሪያ አሳዝነሽ ነበር ወይ እና ኢዮብ ለካ እንደዛ ፍቅር family እንደዚህ በፍቅር የሚያብዱት እናታቸውን ለአባታቸው የሚሰጡት ፍቅር ለካ እንደዚህ እኔ ራሴ ትንሽ ዝሉም ብዬ ነበር። ሰው ለካ አንቺ ታውረሽ ነው ዝም ብሎ በባዶ ነው የሰው ልጅ እያሳደግሽ የነበረው ባይንሽ አይደለንም ብሎ ብዙ አሳማኝ ነገር ከታላቅ ወንድም ጀምሮ አስተዳደጋቸውን አስረዱሽ። ከዚህ በላይ ምን አስረዱሽ? እንደ የተኛው እንደውም አባታቸው ጀግና አባት ነው ያላቸው። የነ ኢዮብ አባት በጣም ጀግና ከህፃን ከአራስነት ጊዜ ጀምሮ ፎታቸውን እንዳለ እያዘ አጠራቅም እንትን አርጎ በአልበም አርጎ ሲያገቡ ነው የሚያስረክባቸው። እንደዚህ አይነት አባት ከስንት አንድ ነው የሚገኘው። እሱን እያየሽ ፎታቸውን እያሳዩሽ ግዴታ እንደዚህ መሰገጥ አለ፣ እንደዚህ ገገማ መሆን አለ። እኔ ልጆቼ ባይሆኑ እንኳን ልጆቼ ባይሆኑ እናታችን ናት ብሎ ስለመጡ እኔ እጄን ነበር ዘርግቼ የሚቀበላቸው። አንቺ ቅዳሜን ከሰዓት አትከታተይም ማለት ነው። ልጅሽ ካልሆነስ ካልሆነም እቀበለዋለሁ ከሆነም ይቀበለዋለሁ ብሎ ነው እንትን የሚሉት። ያው ግዴታ የሆነ ማስረጃ ከሌለ ቅዳሜ ከሰዓት እና እንትና ጋ እነ ዮናስ ጋር ግዴታ ምርመራ ነው የሚያደርጉት። ለዛ ራሱ እሺ ካልሆነስ ተብላ ካልሆነ ምንም ይቀበለዋለሁ ነው የምትለው አባትም ሆነ እናት። አንቺ ግን በዚህ ልክ አንዴ መጣሽ፣ interview ተደረግሽ፣ ሚዲያ ላይ ተጠቃሚ የሆኑ ልጆቼ፣ የሚዲያ እንትኖቼ፣ የሚዲያ ጀግኖቼ አንቺ خلاص አሚሮሽ ይሄ ነው። በአሚሮሽ እንትን ያለው ይሄ ነው። አሁን ደግሞ መጥቶ እነዚህ ወላሂ እነዚህ ይበልጣሉ፣ ለኔ እነዚህ ይበልጣሉ። አንደኛ በአባት አልታደሉም፣ ሁለተኛ በእናት አልታደሉም፣ ሶስተኛ አንገታቸውን ደፍቶ በትምህርታቸው ቀጥ ለጥ ብሎ ተምረዋል። እዚህ ጋር የማንም እርዳታ ሳይኖራቸው ማንም ከጎኑ ታላቅም ታናሽም አብሽሩ እኔ ከጎናችሁ ነው ሳይላቸው እዚህ ላይ ደርሷል። ጎዳና ላይ ወድቆ አይደለም አገኘሻቸው። ጎዳና ላይ ወድቆ ብታገኛቸው ማስ እስኪ ያለቻን ጊዜ ራሱ በጉልበቴም ሆነ ባለኝ ነገርም ሆነ ላስታምማችሁ ላስተካክላችሁ አትያቸውም ነበር። በዛው ነበር የምጠፊው። አንቺ እናት ሳትሆን ነፍስ ወዳጅ ነሽ። እናት እንደዚህ አይደለም። እናት ሆኖ ነው አሁን አባት ሆኖ ነው ወንድም እህት ሆኖ ነው የእነዚህ ልጆች ነገር ሰውን ህዝቡን ሁሉ ያቃጥለው እንደዚህ እርር ድብን ያደረገው። አንዳንድ ሰዎች ግን ምን አይነት አሚሮ ነው ያላችሁ? ምን አይነት ልብ ነው ያላችሁ? ምን አይነት ጭንቅላት ነው ያላችሁ? በዚህ ልክ ያላሳደግሻቸውን ልጆች እናታችን ነው ብለሽ ብሎ መጡ። ምን ይወጣባቸዋል? ምናቸው ነው እንትን የደበረሽ? በዚህ ልክ ቢያንስ እንኳን ኧረ ብስሚላህ አላውቅም ብቻ ሀታ ራሱ ተነሺ እስኪ ተነሱ እስኪ ስትቃቀፉ እኮ አላየኋችሁም። ተነሱ ተቃቀፉ ሲሉሽ አስለን ራሱ እንትን አላልሽም። ለመነሳት ራሱ ፍቃደኛ አይደለሽም። ቪዲዮን እስኪ ራሱ ተመልካችም ይኸው ደጋግሞ ደጋግሞ መጨረሻ ላይ ነው ስትነሺ አስተቃቀፊ ራሱ የእናትነት ፍቅር እንትን አይደለም። ሰው እኮ ከዘመድም ሆነ ከጓደኛም ሆነ ተራርቆ የሆነ እንዴት ነው ሰው የሆነ ሰላምታ ላይ እንዴት ነው የሆነ ለየት ያለ ስሜት የሚያሳይ ነገር አለ። አንቺ ግን የሆነ አለ አይደለም እና ወላሂ መሆን የለበትም፣ መሆን አልነበረበትም። ልጆችሽም ሆኑ አልሆኑ ግን በትክክለኛው ልጆችሽ እንደሆነ ስንት አይነት ማስረጃ እያሳዩሽ የነበሩበት ሰፈር ያደጉበት ቤት የ family ያሁን ሁሉ እኛ የአባታችን እንደዚህ እንደዚህ ያለ መግባባትም ስላለ ያ ሁሉ ተነግሮናል። ትኑሩም ትሙቱም አናቅም ተብለን ነው እንትን ያለው። ያው ልናስፈላልግም እኔ ብዙ ጊዜ እንትና ማነው ሚዲያ ቅዳሜ ከሰዓት ኢቢኤስ ላይ እንትን አስብ ነበር፣ ግን ሌላ ህይወት ካላትስ ብዬ ነበር እንትን የሚለው አለ አንደኛው ልጅ። ያኛው ማስ አንገቱ እንደተሰበረ አንገቱን እንደደፋ ታናሽ የኔ ጌታ በጣም ነው አንጀቴ የበላኝ። በጣም ግን አላቅም ባትወጪ ባይወጡ ይሻል ነበር። ያ የለመዱት ራሳቸውን አሳምኖ እንደኖሩ ራሳቸውን አሳምኖ በተቀመጡና በኖሩ አንቺም ዝም ብለሽ እና ኢዮብን በአይንሽ እያሳደግሽ በኖርሽ ምንም ሚዲያ የሚባለው ነገር ባልወጣሽ። ሰው ሚዲያ የሚወጣው ግዴታ ግዴታ በምን ዝም በደሳለኝና በመሳለኝ ይመስላል። አንቺ ቀይ ስለሆንሽ እነሱም የአንቺ ልጆች ናቸው። ቀይ ነው የአንቺ ልጆች ናቸው። ማይመስል ምንም ነገር እኔ ብቻ አላቅም፣ ግን ያረግሽው ነገር ጥሩ አይደለም። በሚዲያም ሰው ሁሉ ውስጥ ያው ልቡ ተሰብሯል። መጀመሪያም ያው ነግሮሻል ጋዜጠኛው ቻዩ ሚዲያውን ነገር ብሎሻል። የሚመጣውን ስለሚያውቅ ንግግርሽ ስላላጀበው ኧረ ተይ ይሄ ነገር አሳማኝ ነገር ነው እኮ እያንዳንዱ ነገር አሳማኝ ነገር ነው። እሺ ለአንቺ ደስ እንዲልሽ ዲኤንኤው ምንም ችግር የለውም እያለሽ ይሁን ይሁን እሺ ከሆነ በኋላስ አሁን የልጅነት ፍቅር ልታገኝ ነው። እናት እናት የሚለውን ክብር ልታገኝ ነው። ጠባሳ ይህን ጠባሳ ጥለሽባቸው እንደገና ኖረሽ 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 ከርመሽ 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 መጥተሽ የልጆቹን ልብ ነው የሰበርሽው። ግን ልጆቹም አላህ ባላችሁበት አላህ ይጠብቃችሁ፣ ማጽናናቱን ይስጣችሁ። ጠንካራ መሆን አለባችሁ። ከአሁን በኋላ ከላስ ያለ ጊዜ አባትም እናትም አታችኋል። እንደዚህም አይነት አባት እንደዚህም አይነት እናት አለ። ቤት ቤቱ ቁጠረው እያንዳንዱ ነገር ቤት ቤቱ ወላሂ የልጆች ነገር አንዳንድ ልጆች በጣም ነው በጣም ማድሪ አላውቅም። ስለዚህ ለአንቺም አላህ ሂዳያ ይስጥሽ። እንደ ኖርሽ በኖርሽ ይሻል ነበር። እነሱም ባይወጡ ይሻል ነበር። ልባቸው ባይሰበር ይሻል ነበር። አንቺስ ምን ትሆናለሽ? ብዙ life ሽን አሳልፈሻል፣ እድሜሽን ጨርሰሻል። እነዚህ ልጆች እኮ ከአሁን በኋላ ስንት ነገር ነው የሚጠብቃቸው፣ ስንት ነገር ነው ከትምህርት ከምርቃት፣ እንደገና አሁንም ከማግባት ስንት ነገር እየተማሩ እኮ ነው። በሚማሩበት ሰዓት ይሄንን ጠባሳ ጣልሽባቸው። በተረፈ subscribe፣ share፣ like እያደረጋችሁ አበረታቱኝ። እንግዲህ አላህ ሂዳያ ይስጣት ማለት ነው። አበዛው።